ጤና ይስጥልን እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ጊዜያዊ ስቱዲዮ በቀጥታ የሰዓቱን ዜናዎች ይዘን ቀርበናል። አብዮት ከፋለ ነኝ፣ አብራችሁን ቆዩ። በቅድሚያም ሀገርን ከመበታተን ለመታደግ ከጠላት ጋር አንገት ለአንገት ተናንቀው በጠላትን ሲያንበረክኩ መስዋዕት የሆኑ ጀግኖች ጥለውት ያለፉትን ሀገራዊ አደራ መላው የኢትዮጵያ ሕዝብ በአግባቡ ሊወጣ እንደሚገባው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አሳሰቡ። ምክትል ጠቅላይ ሚኒስትሩና ሌሎች ከፍተኛ የመንግስት የስራ ኃላፊዎች በጋሸና ግንባር አርቢትና ሐሙሲት ጠላት ገንብቶ ራሱ የተቀበረበትን ምሽግ ጎብኝተዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን አብዮት ይግዛው በቀጥታ መስመራችን ላይ ይገኛል። አብዮት እንደምን አለህ? መረጃዎችን ማድረስ ትችላለህ?
አመሰግናለሁ አብዮት። አንተም እንግዲህ ከመግቢያህ ለመግለጽ እንደሞከርከው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንና ሌሎችም የፌዴራልና የክልል ከፍተኛ የስራ ኃላፊዎች በጋሸና ግንባር በመገኘት በተለይም የወገን ጥምር ኃይል በዚህ ግንባር ያደረገውን ተጋድሎና ያስመዘገበውን ድል የተመለከተ እንዲሁም በአካባቢ ያለው የወገን ኃይል ወይም ደጀንነቱ ምን ይመስላል የሚለውንና ጠላት በዚህ አካባቢ ወረራ በፈጸመበት ወቅት ያወደመውን ውድመትና ያጠፋውን ጥፋት የተመለከተ እየተዘዋወሩ ምልከታ አካሂደዋል። የስራ ኃላፊዎቹ ምልከታ የተጀመረው በትላንትናው ዕለት ነው። የስራ ኃላፊዎቹ በትላንትናው ዕለት ላሊበላ ከተማን ጨምሮ ፍላቄት፣ ገረገራና ሌሎችንም አካባቢዎች ተዘዋውረው ተመልክተዋል። በዚህ ምልከታቸውም እንግዲህ የወገን ጥምር ኃይል ያስመዘገበውን ድልና ያከናወነውን ታሪካዊ ተጋድሎ ተዘዋውረው ተመልክተዋል። የደጀንነት ተግባሩን በተለይ የአካባቢው ማህበረሰብ ከፍተኛ የሆነ የደጀንነት ተግባር ተወጧል። ግንባር ድረስ በመሰለፍ እንግዲህ ታላቅ ተጋድሎን የፈጸመ ህዝብ ነው ያለው በጋሸና ግንባር። ይህንንም ተዘዋውረው ተመልክተዋል። የስራ ኃላፊዎቹ ጉብኝት ዛሬም ቀጥሎ ውሏል። እንግዲህ የዛሬ ጉብኝታቸው የጀመረው የጠላት ኃይል በጋሸና ግንባር የገነባቸውን የኮንክሪት ምሽጎችንና በርካታ ኪሎ ሜትር የሚያካልሉትን ምሽጎችን ነው እንግዲህ የጎበኙት። ለመጠቀም በማሰቡ በርካታ ምሽጎችን ነው እንግዲህ በጋሸና ግንባር አይሰበሩም ብሎ ሲገነባቸው ለወራት ሲቆፍራቸውና ሲምሳቸው የኖረው። እነዚህ ምሽጎች እንግዲህ ተዘዋውረው ተመልክተዋል። የስራ ኃላፊዎቹ ምሽጉ ላይ ተገኝተው ገለጻ ያደረጉላቸው ብርጋዴር ጀነራል ብርሃኑ ጥላሁን ናቸው። የሰሜን ምዕራብ እዝ አንደኛ ኮር አዛዥ ናቸው። እንግዲህ ጀነራሉ እንደተናገሩት ከሆነ ይህ ጠላት በተለይ በአርቢት አጼ ኋላ ቆፍሮት የነበረውና ምሶት የነበረው ምሽግ ከሳምንታት በፊት በጀግናው የወገን ጥምር ኃይል መፍረሱንና መደምሰሱን ገልጿል። ከዚህ በተጨማሪ ደግሞ በዚህ ሳምንት የተሰበረውና እጅግ በጣም ከትልቁ ተብሎ በጠላት ዘንድ ትልቅ መኩራሪያ ተደርጎ ይሳል የነበረው ምሽግ ነው። እንግዲህ ይህ የሐሙሲት ምሽግ ከ10 ኪሎ ሜትር በላይ እንደሚሸፍን ነው ጀነራሉ የገለጹት። እጅግ በጣም ጥልቅና በሰው ቁመት እንኳ ከሰው ቁመት በላይ እንኳ የሆነ ምሽግ እንደሆነ ነው የገለጹት። ይህ ምሽግ ደግሞ በጣም ውስብስብ የሆነ ምሽግ ነው። በተለይም ከዛፍ ጀርባ ከችግኞች ጀርባ የተቆፈረ ምሽግ በመሆኑ ፊት ለፊት ያለውን ዛፍ በመቁረጥ እና በመረብረብ ጠላት የወገን ኃይል የሚያሳርፍበትን ጡንቻ ለማቋቋም ያደረገው ጥረት እጅግ በጣም የሚገርም እንደሆነ ነው እንግዲህ ጀነራሉ የገለጹት። ነገር ግን ደግሞ የወገን ጥምር ኃይል ብርቱ ክንድ ጠላት ሊቋቋም ባለመቻሉ በዚህ በቆፈረውና በማሰው ምሽግ የወገን ጥምር ኃይል ጠላትን እንደቀበረውና በጠላት አስክሬን ላይም ተረማምዶ ጠላትን በተለያዩ ጥሻዎች እያሳደደ በጋራና በሸንተረሮቹ እየተከተለ የሚቀበዘበዘውን ጠላት እየቀበረ ከዚህ አካባቢ እንዲጠፋ ማድረጉን ነው እንግዲህ ጀነራሉ የገለጹት። ይህ የወገን ጥምር ኃይል ደግሞ በጋሸና ግንባር ያስመዘገበው ገድል በታሪክ ተከትቦና ተመዝግቦ ለዘመናት የሚሻገር ገድልና ተጋድሎ እንደሆነ ነው የገለጹት። እንግዲህ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ለአማራ ሚዲያ ኮርፖሬሽን ገለጻ አድርገው ነበር። በዚህ ግንባር ታሪካዊ የሆነ ገድል ተፈጽሟል ያሉት የወገን ጥምር ኃይል ያስመዘገበው ተጋድሎ በዓለም አቀፍ ደረጃም ኢትዮጵያ ቀና ብላ እንድትታይ ያደረገ እና ወገን ሊኮራበት የሚችል መላው ኢትዮጵያውያን የሚኮራበት ታላቅ ገድል እንደሆነ ነው እንግዲህ የገለጹት። ስለዚህ በዚህ ደግሞ በምሽግ ሰበራም ይሁን ጠላትን በመቅበር ሂደት መስዋዕትነት የከፈሉ ጀግኖች ደግሞ ለዘላለም ሲታወሱና ሲወሱ የሚኖሩ ድንቅ የኢትዮጵያ ልጆች፣ ቁርጥ የኢትዮጵያ ልጆች እንደሆኑ ያስመሰከሩበት ግንባር እንደሆነ ነው እንግዲህ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ የገለጹት። በተለይም እንግዲህ ከጠላት ጋር አንገት ለአንገት ሲጠናነቁ የተሰዉ የወገን ጦር አባላትም እንግዲህ ለኛ ትልቅ assignment ነው አስረክበው ነው የሄዱ። ስለዚህ እነሱ የተሰውለትን ዓላማ ደግሞ መላ ኢትዮጵያ ሕዝብ ተረክቦ ከጫፍ በማድረስ ሂደት ትልቅ የቤት ስራ አለበት። ይህንንም ሁላችንም ልንረከበውና ልንወስድ ይገባል። መላው በማድረስ ሂደት ሊረባረብ ይገባል የሚል ሀሳብ ነው የሰነዘሩት። እንግዲህ ጠቅላይ ሚኒስትሩ ይህንን ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ይህንን ምሽግ ከጎበኙ በኋላ ወደ ወልዲያ ነው ያቀኙት። በጉዟቸው እንግዲህ ከሐሙሲት ከተማ፣ ከእስታይሽ ከተማ እና ከሌሎችም ከድልብ አካባቢ ከሚገኙ ነዋሪዎች ጋር እየቆሙ ውይይት እያደረጉ ነው እንግዲህ ወልዲያ ከተማ የገቡት። ወልዲያ ከተማ ከገቡ በኋላ ደግሞ እንግዲህ ከብፁዕ አቡነ ኤርሚያስ የሰሜን ወሎ፣ ደቡብ ወሎና ኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ እና ከከተማ አስተዳደሩ የተወከሉ ሀገር ሽማግሌዎች ጋር አጠር ያለ ውይይት አድርገዋል። በዚህ ሰዓት እንግዲህ ገለጻ ያደረጉላቸው ብፁዕ አቡነ ኤርሚያስ ናቸው። ብፁዕ አቡነ ኤርሚያስ እንግዲህ የወልዲያና አካባቢው ማህበረሰብ እጅግ በጣም ሊደነቅ የሚገባው ማህበረሰብ ነው። ከ5 ወራት በላይ ነው እንግዲህ በተለይም ባንድ ጋጥ ውስጥ ተዘግቶ እንደኖረ ማህበረሰብ እንደኖረ እንስሳ ነው የሚታየው። ምክንያቱም መውጫ መግቢያ ያልነበረው ህዝብ ነው። ያለውን ሀብት ያለውን ጥሪት ብቻ ተጠቅሞ ይህንን ወራት አልፏል። ጠላትንም ሲታገል እንደቆየ ነው እንግዲህ የገለጹት። በተለይም እሳቸው እንዳነሱት ከሆነ የወልዲያና አካባቢው ማህበረሰብ በተወሰነ መልኩ የረሃብ አደጋ ገጥሞት ነበረ። የውሃ ችግር ነበረ፣ የምግብ እጥረት ነበረ፣ ሌሎችም ችግሮች ነበሩ። የመድኃኒትም እንዲሁ እጥረት ነበረ። በተለይ ተከታታይ ሕክምና የሚያስፈልጋቸው የማህበረሰብ ክፍሎች የመድኃኒት እጥረት በማጋጠሙ የተነሳ የህይወት ህልፈትም እንደገጠማቸው ነው እንግዲህ ማጣት የሌለብንን የህብረተሰብ ክፍሎች አጠናል የሚል ሀሳብ ነው የሰነዘሩት። ነገር ግን ደግሞ በዚህ ወቅት የወልዲያና አካባቢው ማህበረሰብ የነበረው ደግነት፣ የነበረው የመረዳዳት ባህል እኔ በአእምሮ አስቤው ከማውቀው በላይ ሆኖ ነው ያገኘሁት ነው ያሉት። በመረዳዳት ባህላችን የጠነከረው የመረዳዳት ባህላችን ነው እንግዲህ የወልዲያን ማህበረሰብ እስካሁን ድረስ ጠላትን ደምስሶ ነፃ እስከሚወጣ ድረስ ነፍሱን ይዞት የቆየው የሚል ሀሳብ ነው የሰጡት። በተለይም ቤተክርስቲያኗ መላውን የእምነት ተከታዩን በማስተባበር 5.9 ሚሊዮን የሚጠጋ ገንዘብ በማሰባሰብ የተራበውን የወልዲያ ህዝብ እና አካባቢውን ማህበረሰብ ረሃብ አደጋ እንዳይገጥመው በማድረግ ሂደት የተወጡት ሚና እጅግ በጣም የሚደነቅ ነበር ነው ያሉት። ይህ የመረዳዳትና የመተጋገዝ ባህል ደግሞ በጣም የሚገርመው ሃይማኖትን የለየ አይደለም፣ ብሔርን የለየ አይደለም፣ ሁሉንም ማህበረሰብ ያካተተ እንደነበረ ነው እንግዲህ የገለጹት። በዚህ የመረዳዳት ባህላችን ይህንን ችግር ልንሻገረው ችለናል የሚል ሀሳብ ነው የሰጡት። የዓለም ረድኤት ድርጅቶች ወይም ረጂ ድርጅቶች ይደርሱልናል የሚል ሀሳብ ነበረን ብለዋል እንግዲህ ብፁዕ አቡነ ኤርሚያስ። ነገር ግን እነዚህ ረድኤት ድርጅቶች ጨክነውብናል፣ ሊደርሱልን አልቻሉም፣ እኛም በትዝብት አልፈናቸዋል የሚል ሀሳብ ነው የሰጡት። ከዚህ በተጨማሪ እንግዲህ የተለያዩ ዘመናዊ ቴክኖሎጂዎችን የሚጠቀም ማህበረሰብ በመኖሩ እና የተለያዩ ቴክኖሎጂዎችን ደግሞ መጠቀም የማንችልበት ጊዜ ላይ በመኖራችን ጉዳቱ የበለጠ እንዲጠነክርብን አድርጓል ነው ያሉት። ውሃ በቴክኖሎጂ ነው የሚሰራው፣ ወፍጮ በቴክኖሎጂ ነው የሚሰራው፣ በመብራት ነው፣ በኤሌክትሪክ አገልግሎት ነው የሚሰራው። ይህ ባለመኖሩ ደግሞ የምግብ ዝግጅቱ ላይ ችግር ገጥሞናል፣ ውሃንም ለማግኘት ችግር ገጥሞናል። ነገር ግን ይህንን ተቋቁመን በጋራ ተረታተን ያለፍንበት መንገድ ግን እጅግ በጣም ለሌሎች አካባቢዎችም ሞዴልና ተሞክሮ ሊሆን የሚችል ተግባር ነው የሚል ሀሳብ ነው እንግዲህ ያነሱት። ከእሳቸው ገለጻ በኋላ እንግዲህ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተወሰነ ሀሳብ አንስተዋል። አቶ ደመቀ በተለይ የወልዲያ ሕዝብ በመረዳዳትና በመተጋገዝ ያለፈበት መንገድ፣ ችግርን ተቋቁሞ ነፃ የወጣበት መንገድ፣ በተለይ ወራሪው ቡድን ደግሞ አካባቢውን ለመውረር በነበረው ትንቅንቅ የወልዲያና አካባቢው ማህበረሰብ ወጣቶች ይህንን ጠላት በመተናነቅ ደረጃ ያስመዘገቡት ታሪካዊ ገድል ለዘላለም ተጽፎ የሚቆይና ታሪካዊ የሆነ ገድል ጽፈው እንዳለፉ ነው እንግዲህ የገለጹት። በተለይም ደግሞ ጠላት አካባቢውን ወረራ ፈጽሞ ተቆጣጥሮት በነበረበት ወቅት ደግሞ የአካባቢው ማህበረሰብ የተረዳዳበት መንገድ እጅግ በጣም ልናደንቀው የሚገባ ነው ብለው ማህበረሰብ እንዳይራብ የአካባቢውን ሕዝብ በማስተባበር ቤተክርስቲያኗም እንዲሁ ያላትን ወጪ ፈሰስ በማድረግ ህዝቡን ነፃ በማድረግ ረገድ የነበራቸውን ትግል እንግዲህ አድንቋል ጠቅላይ ሚኒስትሩ። ከዚህ በኋላ በአካባቢው የወደመውን መሰረተ ልማት በመገንባት የህዝቡን የኢኮኖሚ በማሻሻል ረገድ ደግሞ ሁላችንም ልንረባረብ ይገባል። ሁላችንም ከተረባረብን ደግሞ ይህንን ችግር እንወጣዋለን ያሉ በአማራ ክልል ብቻ ሳይሆን በተለያዩ በአፋር ክልልም እንዲሁም በተለያዩ አካባቢዎች ያለውን ጉዳት የኢኮኖሚ ጉዳትም ሊሆን ይችላል። ሌሎችም የሰብአዊ ጥፋቶችን የስነ ልቦና ጥፋቶችንም እንግዲህ ልንሻገራቸውና ልናጎለብታቸው የምንችለው የወልዲያ ሕዝብ ለ5 ወራት ያክል ተባብሮና ተጋግዞ የወጣበትን መንገድ እንዳሪያ በመከተል ነው የሚል ሀሳብ ነው እንግዲህ ጠቅላይ ሚኒስትሩ የሰነዘሩት። የወገን ጥምር ኃይል ደግሞ በተለያዩ ግንባሮች ይህንን ጠላት በመፋለም ደረጃ ያስመዘገበው ውጤት የሚደነቅ እንደነበረ ነው እንግዲህ ለከተማዋ ነዋሪዎችና ለሃይማኖት አባቶች ገለጻ ያደረጉት። በቀጣይም ይህ ቡድን እስካልጠፋ ድረስ የሚፈጽመው እኩይ ተግባር የሚቆም ስላልሆነ ይህንን ቡድን እስከ መጨረሻው ድረስ ለመቅበር ዝግጅት ተደርጓል የሚል ሀሳብ ነው ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ የገለጹት። እንግዲህ የክልል እና የፌዴራል ከፍተኛ የስራ ኃላፊዎች እንዲሁም የውጭ ጉዳይ ሚኒስትሩና የምክትል ጠቅላይ ሚኒስትሩ ጉብኝት በቀጣይ ቀናትም የሚቀጥል ነው የሚሆነው። እንግዲህ ጉብኝት ያደረጉባቸውን አካባቢዎችና ያስተላለፏቸው መልእክቶችን ደግሞ በምስልና በድምጽ ተጨማሪ መረጃዎችን በሌሎች የዜና እወጃዎቻችን የምናደርስ ነው የሚሆነው። አብዮት፣ ለጊዜው ግን ያለኝ መረጃ ይህንን ይመስላል።
አብዮት ይግዛው ላደረስከን መረጃዎች አመሰግናለሁ። መልካም ጊዜ ይሁንልህ። ወደ ቀጣዩ ዜና አልፋለሁ። አሸባሪውና ወራሪው የትግራይ ቡድን አለውሃ ወንዝ ላይ የተገነባውን ድልድይ አውድሞት ፈርጥጧል። ከወልዲያ ወደ ሰሜኑ የሀገሪቱ ክፍል ለሚደረገው ጉዞ ብቸኛው መንገድ ላይ የተገነባው የአለውሃ ወንዝ ድልድይ በሽብር ቡድኑ ውድመት ደርሶበታል። አሸባሪ ቡድኑ ወደ ኋላ ሲፈረጥጥ ከወገን ጦር የደረሰበትን በትር መቋቋም ሲሳነው ድልድዩን ሰብሮት ሄዷል። የጁንና ራያን በቀጥታ የሚያገናኘው ይህ ድልድይ ከአካባቢው ማህበረሰብ አልፎ ሀገራዊ ፋይዳው እጅግ ከፍተኛ ነበር። ኤልያስ ፈጠነ እንደዘገበው። በሰሜን ወሎ ዞን የሮቢት ከተማ ነዋሪዎች ለጀግናው የወገን ጥምር ጦር የጀግና አቀባበል አድርገዋል። ወራሪው ዘራፊውና አሸባሪው የትግራይ ቡድን በአካባቢው ከፍተኛ ጉዳት ማድረሱን ነዋሪዎች ተናግረዋል። ኤልያስ ፈጠነ በስፍራው ተገኝቶ ተከታዩን ዘገባ አዘጋጅቷል። ተከታትለን እንመለስ።
የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና የአማራ ፋኖ በጋራ በቅንጅት በጠላት ላይ ጠንካራ በትራቸውን ማሳረፋቸውን ተከትሎ ወደ ቆቦ እየገሰገስን እንገኛለን።
ጁንታ ገሎናል፣ እኛን ብዙ ዕቃ ነው የወሰደብን። ስለዚህ ደስ ብሎና መከላከያ በመግባቱ ደስ ብሎናል።
እኔ ብር ተወስዶብኛል። መጥተው መሳቢያው 5000 ብር ወስደውብኛል። ግን እንደተወሰደብኝ አልቆጥረውም። ደስ ብሎኛል አሁን በመምጣታቸው።
የራያ ቆቦ ከተማ ሮቢት ከተማ ነፃነቷን አውጃለች። ያው እንግዲህ እኛም ካሁን በኋላ ወጣቱም ከመከላከያ ጎን ሆነን ሰላማችንን የምናስከብር ሀገራችንን የምንጠብቅ መሆኑን አስረግጬ እናገራለሁ። በጣም ደስ ብሎናል። በጣም ደስ ብሎናል። እናመሰግናለን።
የሮቢት ከተማ ነዋሪዎች የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው ወደ ቆቦ እየገሰገሰ በመሆኑ ደስታቸውን እየገለጹ ነው የሚገኙት። የአማራ ሚዲያ ኮርፖሬሽንም በቀጣይ የሚደረጉ የድል ዘገባዎችን ወደ እናንተ የሚያደርስ ነው የሚሆነው።
በተመሳሳይ ጀግናው የወገን ጥምር ጦር ቆቦ ከተማ ሲገባም በከተማዋ ነዋሪዎች ደማቅ አቀባበል ተደርጎለታል። ሰራዊቱ አካባቢውን በመቆጣጠሩ ደስተኞች መሆናቸውን የከተማዋ ነዋሪዎች ገልጸዋል። ኤልያስ ፈጠነ ከቆቦ ተከታዩን ዘገባ አዘጋጅቷል።
የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና የአማራ ህዝባዊ ሰራዊት በጋራ በቅንጅት አሁን ወደ ቆቦ ከተማ እየገቡ ነው የሚገኙት። ቆቦ ከተማ ከፊት ለፊታችን በአጭር ርቀት ውስጥ ትገኛለች። ህዝቡ በሚገርም የአቀባበል ስሜት ለሀገር መከላከያ ሰራዊትና ለልዩ ኃይሉ ደጀንነቱን እያሳየ ነው የሚገኘው። ፋኖ እያለፈ ይገኛል። ልዩ ኃይሉ፣ የአማራ ሚሊሻ እንዲሁም ደግሞ የሀገር መከላከያ ሰራዊት በቅንጅት ነው ወደ ቆቦ እየገቡ የሚገኙት። ቆቦ ላይ ያለውን እውነት ወደ እናንተ እናደርሳለን።
የአማራ ሚዲያ ኮርፖሬሽን ቆቦ ከተማ ላይ ተገኝቷል። የቆቦ ከተማ ወጣቶች ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ለፋኖ ደማቅ አቀባበል እያደረጉ ነው የሚገኙት። የቆቦ ከተማ ነዋሪዎች ስሜታቸው በጣም ከፍተኛ ነው። በጣም ከፍተኛ ስሜት ውስጥ ገብተው ጭፈራ እየጨፈሩ ነው የሚገኙት። በጣም ከፍተኛ ደስታ ውስጥ ነው የሚገኙት። ቆቦና አካባቢዋ ዛሬ ነፃነቷን ማግኘቷን ተከትሎ ከፍተኛ ደስታ ውስጥ ገብተው ስሜታቸውን እየገለጹ ነው የሚገኙት። የማህበረሰቡ ስሜት ግን ለመግለጽ በሚያስቸግር ሁኔታ ከፍተኛ የደስታ ስሜት ውስጥ ሆነው ነው ለሀገር መከላከያ ሰራዊቱ አቀባበል እያደረጉ የሚገኙት። የሀገር መከላከያ ሰራዊቱም ወደፊት እየገሰገሰ ይገኛል።
በጣም እንኳን አብሮ ደስ አለን። በጣም እጅግ ደስ አለኝ።
እስኪ ስሜታችሁን ንገሩን።
ስሜቴ እኔ ከምንም በላይ ነው። ከዚህ ለ5 ወር ያክል በምጥ ውስጥ የነበር ነው። ታፍነን ነው የነበር ነው። ታፍነን መከራ ስናየ ነው የነበር ነው እና አሁን እጅግ በጣም ነው ደስ ያለኝ። እኔ ከምንም በላይ እጅግ በጣም ስሜቴ እንዴት መግለጽ እንደምችል አላውቅም።
እኔም አዲስ እንደተወለድኩ ነው ዛሬ ደስ ያለኝ በጣም። 5 ወር ሙሉ ታፍነን ተሰቃይተን ነበር። አሁን ግን በጣም ደስ ብሎኛል መከላከያ በመግባቱ።
በጁንታው በአሸባሪ ጁንታው ብር የተመነጨቅን የተሰቃየን እየተገደድን ደስተኛ ነን። ሁላችንም ደስተኛ አግኝተናል።
ይሄ ውስጥ ያለ ቀብር ብቻ ነው። ይሄ ውስጥ ገቡ ቀብር ነፍ ነው ያለው። እዚህ በጅምላ ቀብርም በጣም ብዙ ብዛት አላቸው። በጣም ደስ ብሎናል።
በጣም ደስተኛ ነን።
ትናንትና ወጥተን በዛ ስናበላ መከላከያ በላን ነው። በዛ ወጥተና እያበላን ውለናል። አሁንም ህዝቡ ደስታ ነው እንጂ መከላከያ አሁን ሲጠግባ ምግብ ይበላል። ሰው ይታወቃል። በዚህ ደስ ብሎናል በጣም።
ቆቦ ከተማና አካባቢው ሙሉ በሙሉ ነፃ መውጣቱን ተከትሎ የደስታ ተኩስ እየተተኮሰ ነው የሚገኘው የሀገር መከላከያ ሰራዊት ወደዚህ ሲገባ ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ ወደፊት መገስገሳቸውን ቀጥለዋል። የአማራ ሚዲያ ኮርፖሬሽንም ቆቦ ከተማ ተገኝቶ የድል ዜናው እንዳበሰረ ሁሉ ሌሎች ወደፊት የሚደረጉ የድል ዘገባዎችን ወደ እናንተ የምናደርስ ይሆናል። ኤልያስ ፈጠነ ነኝ ከቆቦ።
ከአማራ ሚዲያ ኮርፖሬሽን ደሴ ጊዜያዊ ስቱዲዮ በቀጥታ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አብራችሁን ቆዩ። አሸባሪውና ወራሪው የትግራይ ቡድን በኩታበር ወረዳ የመንግስት ተቋማትና የግለሰብ ሀብት ላይ ውድመት አድርሷል። ቡድኑ ሰብአዊና ቁሳዊ ጉዳት ቢያደርስም የደሴና ኩታበር አካባቢ ሕዝብ ከጥምር ጦሩ ጋር በፈጸሙት ተጋድሎ በጠላት ላይ ከፍተኛ ኪሳራ አድርሰዋል። ተጨማሪውን አብረን እንከታተል። አሸባሪውና ወራሪው ቡድን ከፍተኛ ውድመት ከፈጸመባቸው አካባቢዎች መካከል የደቡብ ወሎ ዞን ኩታበር ወረዳ አንዱ ነው። በዚህ ወረዳ አሁን የምንገኝበትን የኩታበር ጤና ጣቢያን ጨምሮ የተለያዩ ሴክተር መስሪያ ቤቶችን አውድሟል። በዚህ በምንመለከተው መልኩ የጤና ጣቢያውን የሕክምና ቁሳቁሶች ዘርፏል። የቀሩትን ደግሞ አውድሟቸው ሂዷል። በተለይም የሕዝብ አገልግሎት ሰጪ ተቋማት ላይ ያነጣጠረ ጥቃትን ፈጽሟል።
እዚህ መድኃኒት ክፍል ብቻ ከ3 ሚሊዮን በላይ የነበረ መድኃኒት ያከማቸ ነው። በዚህ መልክ አገልግሎት የሚሰጠውን ወስደው አገልግሎት የማይሰጠውን ደግሞ በዚህ መልኩ አውድመውት ሂደዋል ማለት ነው። ይሄ ጤና ጣቢያ እንደሚታወቀው በክልል ደረጃም በዞን ደረጃ ታይቷል። በትራንስፎርሜሽን አጀንዳ ሞዴል የሚባል ጤና ጣቢያ ነበር። ደረጃ አሁን አሁን የመጣ initiative ነው። እሱን ገዝተን ነበረ። CBC machine ገዝተን ነበረ። ሌሎች ኬሚስትሪ ማሽኖች ሁላ ነበረን በጤና ጣቢያ ደረጃ ያው ወድሟል ማለት ነው። የለም ወስደውታል ማለት ነው።
ከኩታበር ጤና ጣቢያ በተጨማሪ በወረዳው የመንግስትና ሕዝብ ተቋማት በግለሰቦች ንብረት በአርሶ አደሩ ሰብል ላይ ውድመት አድርሷል። በንጹሐን ላይ ግድያ፣ አስገድዶ መድፈርና ሌሎችም ኢሰብአዊ ድርጊቶችን ፈጽሟል። አቶ ሸቱ ይመር የኩታበር ወረዳ አስተዳደር ጽሕፈት ቤት ኃላፊ።
ኩታበር ወረዳ ላይ እንግዲህ ሙሉ በሙሉ ንብረቶች፣ የሴክተር ንብረቶች፣ የመንግስት የግለሰብ ተቋሞች ሙሉ በሙሉ የወደሙበት ሁኔታ ነው። ደግመው እንዳያንሰራሩ በሚመስል መልኩ በተለይ መረጃ የማጥፋት፣ ኮምፒውተር፣ ፕሪንተር፣ እነዚህ ኤሌክትሮኒክሶችን በሙሉ ትምህርት ቤቶችን ጭምር በከተማ ውስጥ ያሉትን ሙሉ በሙሉ የማውደምና የማጥፋት፣ በወረረባቸውም የገጠር ቀበሌዎች በተመሳሳይ በተለይ የመንግስት ተቋሞች ደግሞ እንዳያገለግሉ ሙሉ በሙሉ የማክሰር እና የማውደም ስራ ሰርቷል። በዛው ትይዩ የግለሰብ ቤቶችን እስከ ማቃጠል፣ አርሶ አደሩንም በቤቱ እየሄደ ያለውን ስልክ፣ ጥሬ ገንዘብ፣ በሬውን፣ በጉን፣ ፍየሉን እያረደ በመብላት ሙሉ በሙሉ ኪሳራ ላይ ጥሎት ነው የሄደው። በዛው ትይዩ የአርሶ አደሩ ሰብል ሙሉ በሙሉ በከባድ መሳሪያ በመረጋገጥ የወደመበት ወረዳ ነው።
ኩታበር ወረዳና አካባቢው ከ15 ቀናት በላይ በዘለቀው ጦርነት ኩታበር የደሴና አካባቢው ወጣቶችና ሕዝብ ከጥምር ኃይሉ ጋር በቅንጅት ታሪካዊ ጀግንነትና ተጋድሎ የፈጸሙበት የጠላት ኃይል ከፍተኛ ኪሳራና ሽንፈት የተከናነበበት መሆኑንም ነዋሪዎቹ ገልጸዋል።
ደሴን እስከሚቆጣጠርበት ሰዓት በነበረው ከፍተኛ የሆነ ወደ 15 ቀን የሚጠጋ አካባቢ ውጊያ ተካሂዷል። እውነት ለመናገር እዚህ አካባቢ ላይ በተደረገው ውጊያ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራም ጠላት ደርሶበታል። የአካባቢው ማህበረሰብ፣ የአካባቢው ወጣት፣ የኩታበር ወረዳ ነዋሪዎች በሙሉ በሚባል ደረጃ ከፍተኛ የሆነ ከጥምር ጦሩ ጋር ወጣታችን የከፈለው መስዋዕትነት፣ ህብረተሰቡ የከፈለው መስዋዕትነት በጣም በጉልህ የሚጠቀስ ነው። ጠላትን በዛ ልክ ኪሳራ የደረሰበት ሁኔታ ነው ያለው።
ወጣቱና ህብረተሰቡ እጅግ ተጋድሎ ያደረገ፣ ንብረቶች ቢወድሙም ህብረተሰቡ ግን ወራሪውን ለማስወጣት ብዙ ጥረት ያደረገበት፣ በግንባር በመዋጋትም ደጀን በመሆን ስንቅ በማቀበል፣ ትጥቆችን በማቀበል፣ ቁስለኞችን በማንሳት፣ ወጣቶች፣ የሃይማኖት መሪዎች እያስተባበሩ፣ መሪዎች ከፊት እየሆኑ ብዙ ስራ ተሰርቶበታል።
የወሎ ሕዝብ በተጋድሎውና ጀግንነቱ ኮርቶ በቁጭት ለበለጠ ስራ ይነሳል እንጂ ለጠላት አንገቱን አይደፋም ያሉት አቶ ሸቱ ይመር የኩታበር ወረዳ ሕዝብ መደበኛ ሕይወቱን አጠናክሮ ቀጥሏል፣ የሕዝብ አገልግሎት ሰጪ ተቋማትም ወደ መደበኛ ስራቸው እየገቡ ነው ይላሉ።
ጤና ጣቢያዎችን አጽድተን ባለው አገልግሎት ለመጀመር፣ የመንግስት ተቋሞች ስራ ለመጀመር የራሳቸውን ዝግጅት አድርገው የንብረት ልየታ የወደመውን ያልወደመውን የመለየት ስራ ተሰርቷል። የመንግስት ሰራተኞችም ወደ ስራቸው ለመግባት ጅመራ ላይ ናቸው። ያው ስራውን እየጀመርን ያለንበት ሁኔታ ነው። ስራችን እንቀጥላለን።
የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን ምልከታ ባደረገባቸው የወረዳው ሁሉም ሴክተር ተቋማት የመሆነኛ አምባና የኩታበር አጠቃላይ ሁለተኛ ደረጃ ትምህርት ቤቶችና በኩታበር ጤና ጣቢያ ከፍተኛ ዘረፋና ውድመት በአሸባሪ ቡድኑ መፈጸሙን ታዝበዋል። አሸባሪው የትግራይ ወራሪ ቡድን በደሴ ከተማ በቆየባቸው ጊዜያት በበርካታ የመንግስት ተቋማት ላይ ከፍተኛ ጉዳት አድርሷል። በሽብር ቡድኑ ከወደሙ ተቋማት መካከል አለ በጅምላ ደሴ ቅርንጫፍና የጦሳ ሬዲዮ ጣቢያ ይገኙበታል። ከድራሊ ተጨማሪ አለው።
የሚገኘው በደሴ ከተማ አለ በጅምላ መጋዘን ውስጥ ነው። አለ በጅምላ ከ2008 ጀምሮ ለደሴ ከተማና አካባቢው ማህበረሰብ ገበያን ለመረጋጋት የፍጆታ ሸቀጦችን በተመጣጣኝ ዋጋ ለነዋሪው ሲያቀርብ ቆይቷል። የትግራይ ወራሪ ቡድን ደሴ ከተማን በተቆጣጠረበት ዕለት ከፍተኛ ውድመት ካደረሰባቸው ቦታዎች አንዱ ይህ አለ በጅምላ መጋዘን ነው። እንደምትመለከቱት ሙሉ የመጋዘኑ መደርደሪያዎች የነበራቸው ሸቀጥ በትግራይ ወራሪ ቡድን ተወስዶ ባዷቸውን ቀርተዋል።
ይሄ ተቋም በስድስት category ዎች ተከፍሎ ከፍተኛ የሆነ ሸቀጦችን ለምግብ እና ለንጽህና አገልግሎት የሚውሉ እንዲሁም ለጽህፈት አገልግሎት የሚውሉ እያቀረበ የነበረ ተቋም ነው። በ commodity፣ በግሮሰሪ፣ በ home care፣ personal care፣ stationery እና sweet and snack በእነዚህ category ዎች በርካታ የሆኑ እቃዎችን እያመጣን ላለፉት 6 ዓመታት ሲሰራ የነበረ ተቋም ነው። አሸባሪው ህወሓት ወይም የጁንታው ኃይል በሁሉም ከተሞች እንዳደረሰው ሁሉ እኛ ተቋም ላይ ደግሞ ከፍተኛ የሚባል ኪሳራ አድርሷል። ይህም ኪሳራ በብር ደረጃ ስንተምነው ከ80 ሚሊዮን ብር በላይ የሚያወጣ ጉዳት ደርሶብናል። የደረሰውን ውድመት ከያዝን በኋላ በከፍተኛ commitment የ restoration plan እየተዘጋጀ ስለሆነ በከፍተኛ ደረጃ መልሰን የነበረውን stock ሞልተን ያለብንን የገበያ ጉድለት አሁንም ማህበረሰባችን እንዳይቸገር ምርቶችም አብረው ተከትለው መጥተው ማህበረሰቡ ላይ የሚደርስበትን የኢኮኖሚ ጫና ለማሳጠር ከፍተኛ የሆነ ስራ እየተሰራ ነው በዋና መስሪያ ቤት ደረጃ።
የደሴ ጦሳ ሬዲዮ ጣቢያ በ1974 ዓ.ም ነበር የተጀመረው። ዋና አገልግሎቱም የትምህርት ጥራትን ለማረጋገጥና ተደራሽነትን ለማስፋት ከ1974 ጀምሮ የተቀረጹ የትምህርት ፕሮግራሞችን በሬዲዮ ለአድማጮች ለተማሪዎች ያደርስ ነበር። አሁን ላይ ግን ዘራፊውና ወራሪው የህወሓት የትግራይ የዘራፊዎች ቡድን ደሴ ከተማን በተቆጣጠረበት ወቅት እንደምትመለከቱት ይህን ቢሮ ከጥቅም ውጭ አድርጎታል።
እስከ 80 ሚሊዮን ብር ውድመት ደርሷል ብሎ መናገር ይቻላል። ጀነሬተሩን አይተዋል እንዴት እንዳደረጉት ውጭ ላይ ቀረጻ ስቱዲዮ ምንጣፉ አልቀረም ፈርሷል። እኒህን ሲጨምር በእኔ ግምት እንደው በትንሹ 80 ሚሊዮን ብር ይሆናል ብዬ ገምታለሁ። ለምን አዲስ transmitter ለመግዛት እቅድ ተይዞ ጨረታ ወጥቶ ነበር። ዝም ብዬ ከምንም ተነስቼ አይደለም እና 60 ሚሊዮን ብር ነው አምና የመጣው አሸናፊ ሆኖ።
ይህ እጄ ላይ የምትመለከቱት እቃ የሲዲ ማጫወቻ ወይም CD player ነው። የተቀረጹ የትምህርት ፕሮግራሞች በሲዲ ተቀርጸው በዚህ መልኩ ነበረ እዚህ ውስጥ ገብተው ለተማሪዎች እንዲሰራጭ የሚደረገው። ነገር ግን በምትመለከቱት መልኩ የሽብር ቡድኑ እዚህ ቢሮ ውስጥ በመግባት ይህንን መሰል እቃዎችን በመሰባበር ከጥቅም ውጭ አድርጓቸዋል።
ኤሌክትሪክ step up and step down አድርጎ ለመላክ የሚችል three phase regulator ነበረን። Regulator ኡ ይኸው እዚህ አካባቢ እሱን ገነጣጥለው coil ኡን ባለ ሶስት coil ነው። ሶስቱንም coil ገንጥለው አውጥተዋል። ይቀጥልና transmitter 10 kilowatt transmitter ነው። የ 10 kilowatt ኡ transmitter modulator ኦቹን በሙሉ oscillator ኦቹን ገነጣጥለው አወላልቀው በየቦታው ብትንትን አድርገው ጥለውታል። ስቱዲዮ ውስጥ ስንገባ ደግሞ mixer ነበሩ። Mixer ኡንም ወስደውታል።
ከአማራ ሚዲያ ኮርፖሬሽን ደሴ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ወደ ዋናው ስቱዲዮ ወስዳችኋለሁ። መልካም ቆይታ ይሁንላችሁ።
አብዮት ከፋለ እናመሰግናለን።